ብዙ ጊዜ choir ለአገልግሎት ሲነሳ choir ኡን አሁን ወደ መድረክ እንጠራለን ያገለግሉናል ሲባል choir ኡ ተራ በተራ ግማሹ ቦርሳውን እያስቀመጠ ግማሹ እንትን እያለ ተነስቶ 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 ቆሞ ከዛ በኋላ ነው የሚመጣው። ግን መሆን ያለበት ሲነሱ ራሱ እንደ ወታደራዊ እንትን ነው። መጥቶ ኮንዳክተሩ ያስነሳል። ከዛ በኋላ ይመጣሉ፣ ይቆማሉ፣ ያገለግላሉ፣ በመስመር ይወርዳሉ፣ ይቀመጣሉ። ይሄ ስርዓት በጣም መጠናትና መለመድ ያለበት ነው። በሰልፍ መውጣት እንደ አቋቋም መሰረት ማለት ነው። ከዛ የደብተር ጉዳይ አንዱ ከምናነሳው issue ይሄ ነው የነበረው። ከ20 ዓመታት ወደዚህ worship team የሚለው አደረጃጀት ከመጣ በኋላ ደብተርን እንደ እንትን ነው አሽቀንጥራችሁ የጣላችሁት። በደብተር መዘመር ፋራነት ወይም ኋላ ቀርነት አድርጋችሁ ነው የወሰዳችሁት አንዳንድ choir ኦች። Thank you። ስለዚህ ደብተር ይዞ መዘመር professional ነው እንጂ ወደኋላ የቀረ አይደለም። ለማንኛውም አማራጭ እሰጣችኋለሁ። መዘመር ያለበት ወይ ደብተር ተከፍቶ ነው፣ በቁራጭ ወረቀት በአጤሬራ ምናምን አይዘመርም። አጤሬራ ለፈተናም ህገወጥ ነው። አጤሬራ ለመዝሙርም ህገወጥ ነው። እጅ ላይ ጽፎ እንደዚህ ያመስገን እንደዚህ ዞሮ ወይ ደግሞ ጉባኤውን እንደዚህ ይላል። ቃላት ሲረሳ ጉባኤው በሉ። Professional choir lyrically professional የሆነ ነገር ይዞ መቆም አለበት። Lyrics ማለት የመዝሙሩ ግጥም ማለት ነው። ምንድነው? ምን ጭንቅንቅ ለምን ትላላችሁ? ከፍታችሁ መዘመር እና አባት እነ ተስፋዬ ጋቢሶ እኮ እስከ አሁንም ደብተር ከፍቶ ይዘምራል። የራሳቸውን መዝሙር ደብተር ከፍቶ ይዘምራሉ። ክብር አለው። አንዳንድ ጊዜ ሳታቁት ሀሳባችሁ ሊበተን ይችላል። ከዛ እዛ ላይ ታኮ ልታስገቡ ነው የሆነ ነገር እውነት ምን ትሆናላችሁ? ቆይ ጥፍት ብል አሜን አዎ ይረበረበረበረበረ ብላችሁ እሺ። የማይሆን ነገር የማይሆን መልእክት የሚተላለፈው በስነ ስርዓት ተጽፎ ስለማይመጣ ነው። ጽሁፍ ላይ at least የማየት እድል አላችሁ። በቃል የለመዳችሁትን ነገር አሁን አንዳንድ ጊዜ እንደዚህ የሚዘመር የምስጋና ነዶ እወዘውዛለሁ እንደ ሰው አንበሳ። ምንድን ነው የሰው አንበሳ? እንደ ሰባ አንበሳ የሚለውን የሰው አንበሳ ብሎ ይዘምራል። ኢየሱስ የሳሮን ጽጌረዳ የሚለውን መዝሙር ጽሁፉን ስለሌለን ኢየሱስ የሳሎን ጽጌረዳ ብለን የሳሎን ምንድን ነው የሳሎን ሲባል አይ ሳሎን ላይ የሚቀመጥ ምርጥ ጽጌረዳ። ስለዚህ የምንዘምራቸውን ነገሮች በማስታወሻ መያዛችን በጣም የታወቀ መዝሙር ካልሆነ በስተቀር እንደ ሆነ ኋላ ቀርነት እንደ ምናምን አድርጋችሁ አትውሰዱ። አየት ይደረጋል። አንዳንዱ ደግሞ ከመጠን በላይ ደብተሩ ውስጥ ሊገባ እንደዚህም ይላል። እንደዚህ ማለት ነው። እሱም ሌላ ነው። ተጠንቶም ከዛ ደግሞ ደብተር ላይ ደግሞ ያለውን አየት እንደ አይደለ ሲነበብ ኦ አይደለ አየት አየት የተደረገ ይነበባል። ስለዚህ choir ደብተር ይዞ ሲቆም ክብር አለው፣ ምንም ጥርጥር የለውም። ይሄ ቆንጆ binder ቆንጆ ነገር አሰርታችሁ በቃ በስነ ስርዓት ቆሞ መዘመር እንጂ ከኋላ አንድ ሰው ለለለለለ ይላል። እሱ የሆነ ነገር ቢስትስ ይሄንን እንትን በሉ ቀይሩ። በእውነት ምን ጨንቋችሁ ነው? እሱ እዛ ጉሮሮ የሚደርቅበት። ሌላው ሁሉም ሰው እዚህ ጋር እስከ ቆመ ድረስ serious ነገ በእናታችሁ ነገ መቅረት በፍጹም አንዳችሁም ሰው ባታስቡ አደራ። ማለት በቃ ዋናውን ነገር የግድ ጉዳዩ ላይ ሳትገቡ ነው ምንለያየው ነገ ከቀራችሁ በምንም አይነት ማለት ነው። እዚህ መድረክ ላይ ሰው ቆሞ ድምፁ ካልተሰማ ለምን ይቆማል? አሁን አንዳንድ ጊዜ አይታችሁ ከሆነ ለሶስት ሰው mic ይሰጣል። ሶስቱ ይዘምራል፣ ሌላው speaker ኡ ስለሚጮህ ማማማማማ በቃ ከንፈሩ ብቻ ነው የሚታየው። የሚዘምሩት ከሶስቱ ከኋላ ያሉ ሶስቱ ናቸው። Choir ከተባለ ድምፁ እስቲ አሁን ለምሳሌ በሉ ሁላችሁም እስቲ በሉ፣ በጣም ደስ ይላል። በቃ እንዲህ ሲሰማ ነው ደስ የሚለው እንጂ choir ብለን እናቆማለን። 20 ሰው solo ይዘምራል ከኋላ። አንተስ? ይሄ በፍጹም መቀየር አለበት። እኔ አሁን ቅድም መግቢያ ላይ ልናገር የነበረው ነገር ነገራቸው ኢትዮጵያ ውስጥ የ choir አብዮት አሁን ይነሳል። በቃ እስቲ በደንብ አሜን በሉ በእናታችሁ። እግዚአብሔር ያስነሳ። አሁን የ choir ዘመን የሚባል በቃ የሆነ ምዕራፍ ይከፈት በኢየሱስ። ድንቅ የሆነ በቃ አዘማመር ሁሉም ሆ ብሎ የሚዘምርበት፣ sound man ኦችም ድምፅ የሚያምረው የሚያምረው መርጣችሁ ትሰጣላችሁ። ትንሽ ችግር ያለበት ዘግታችሁ ትሰጣላችሁ። Mic ኡን check ም አታደርጉም እናንተም በዛማ mic ስትይዝ መንፈስ ስለሚመጣ ስትይዝ ልክ ስትጨብጠው ራሱ መንፈስ አለው እንትኑ ድምፁ። ስለዚህ choir እንዴት ነው መዘመር ያለበት? Collect አድርጎ የሚሰበስብ condenser mic በግራ በቀኝ በመሃል። Okay፣ ይሄንን መቼ ታያላችሁ? ሰኞ ቀን ታዩታላችሁ። ሰኞ ቀን አሁን ወደ 16 condenser mic ነው የምንጠቀመው እኛ። ያ ማለት ነው 4 ሜትር ላይ የሚስብ mic ነው። እዚህ አተን ከአዲስ አበባ ነው እንዳለ ሙሉ sound system የሚመጣው። ስለዚህ ያ ምን ያደርጋል? Choir ኡን ሙሉውን ድምፅ ያወጣል። ማንም ሰው እንደዚህ mic አይጠጋለትም። የምትሰሙት ሁሉም ሰው ማለት ነው። Solo ያለው ሰው solo ውን ይላል ያ ብሎ ሲጨርስ እንጂ በዛው አይቀጥልም። የሚቀጣጠል ነገር የለም። ስለዚህ choir ሲዘምር ድምፁ የሁሉም መውጣት አለበት። Worship ም ስትቆሙ እባካችሁ ሶስት ሰው mic ይይዛል፣ አምስት ሰው እዛ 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 ይቆምና በቃ አትውጡ መድረክ። ምን ማለት ጉባኤውን ምን እያረጋችሁት ነው ነው የሚባለው። ወይ አሁን አንዳንድ ሰው በደንብ የሚያመልክ in a sense በደንብ የሚዘምር፣ በደንብ inspire የሚያደርግ ሰው አለ። እናንተ ላይ የሆነ ነገር የሚያጋባ። አንድ ጸሐፊ እንደዚህ ብሏል። አሜሪካ ውስጥ ያለ አንዲ ፓርክ ይባላል። Inside the Heart of Worship Leader የሚል መጽሐፍ አለው። ምን አለ? የሆነች ልጅ አለች አለ፣ ሴት አለች በ choir ውስጥ፣ worship choir ነው፣ worship choir ነው። እዛ choir ውስጥ እሷ ቆማ ስትዘምርና እንባዋን ስታፈስ ይላል ህዝብ በጣም ይባረካል ጉባኤው። ግን ድምጿ የትየለሌ ነው፣ የለም በቃ ሀሳቡም የለውም። በቃ በጣም ድምጿ ያ ምናምን ሊሆን ይችላል። ምን አረጋለሁ አለ፣ ያን ፊቷን ስለምፈልግ ይሄ spirit ስለምታጋባ mic ኡን ምን አደርጋለሁ ዘግቼ አቆማለሁ አለ እሷ ጋር። ከዛ የምሯን ስለምታመልክ ሰው የሆነ ነገር ውስጥ ይገባል። ወይ እንደዛ ከሆናችሁ ጥሩ፣ ካልሆነ ግን ሰማይ ሰማይ መልካም ለእኔ አባቴ መልካም። Mic ስላልያዝኩ እኮ ነው። ብትይዝማ አትልም። ብትይዝ ክብር ለጌታ ሃሌሉያ። ስትይዝማ mic ባለመያዝ የምታደርጉት ነገር የጉባኤ እኔ በደንብ ነው ማየው። እችኛዋ ልጅ አሁን ምንድን ነው እየሰራች ያለው ለማለት ለመወዛወዝ እንደ ሸምበቆ መድረክ ላይ መውጣት አያስፈልግም።
ምን ይሁን sound system ኡ በስነ ስርዓት ተስተካክሎ ስምንት ሰው ከሆነ ስምንት mic። ነገ ጠዋትም እዚህ እናገለግላለን። እዚህ music team ኡ 12ቱ በስንት mic? በ12 mic ሁሉም በ mic ድምፁ እንዲወጣ ተደርጎ አገልግሎት እንሰጣለን። ነገ ጠዋት የታቦርን አጥቢያ እናገለግላለን ማለት ነው። ጌታ ይባረክ። Worship ነው የምናደርገው፣ ግን harmony ም እየዘመርን እያመለክን እንደዛ ነገር ከቻላችሁ አጥቢያችሁን ትታችሁ አይደለም አስፈቅዳችሁ ወይም የምትችሉ ከሆነ ፈቃድ ካለ መምጣት ብትገኙ ደስ ይለናል። ጌታ ይባረክ። ስለዚህ መድረክ ላይ የቆመ ሰው ድምፁ በስነ ስርዓት ይሰማ ባይነኝ እኔ፣ ካልሆነ አይቁም ባይነኝ። የድምፁ contribution ከሌለ ምንም አያስፈልግም። በቃ ደብተር ከፍታችሁ ዘምሩ። ቀጥታ ወደ ዝማሬ። አስፈላጊ ንግግር ካለ ዳይሬክተሩ ትንሽ ነገር ሊናገር ይችላል እንጂ በንግግር ጉባኤውን ማድከም አያስፈልግም። እንደ አምልኮ መሪዎች አዝማች አለመቀጣጠል፣ የተዘጋጀውን ዝማሬ ማቅረብ። አዝማቾችን መቀጣጠል ትክክል አይደለም እያልኩ አይደለም። እሱን የሚያደርጉ አምልኮ መሪዎች ናቸው። Worship ሲሆን ይሄ Pentecostal worship form አለ አይደል? Already ከአሜሪካውያን adapt ያደረግነው አፍሪካውያንም ያደርጉታል። ስለዚህ ኢትዮጵያን already invade አድርጓል ያ style። በፊት የነበረው አዘማመር ጉባኤ ራሱ ደብተር ከፍቶ ነው የሚዘምረው፣ በማስረጃ ነው የሚዘመረው። ድሮ እየተነበበ ማለት ነው። መጽሐፍ ቅዱስ ድሮ ጉባኤ ላይ ሲነበብ ሁሉም ሰው መጽሐፍ ቅዱስ ከፍቶ ማስረጃ እያየ ነው የሚያነባው እንጂ ሊያስት ይችላል ተብሎ ማለት ነው። አንድ አይታችኋል አይደለ? የሆነ ቪዲዮ ማን እንደሆነ ስም መጥቀስ አያስፈልግም፣ ግን መጽሐፍ ቅዱስ ላይ የሌለ ቃል አነበበ። እናነባለን አለ። አንደኛ ጥቅሱን አይናገርም። ኢሳይያስ እንደዚህ አይልም። እንዲህ የሚል ቃል አለ። እንደዚህ አይነት ሰዎችን ተጠንቀቁ። እንዲህ የሚል ቃል አለ። በተለይ ቃል የማያውቁ ደካሞችን ያስታሉ። እንዲህ ይላል፣ ከዚህ ምሽት ጀምሮ ትንቢት ይፈጥናል አለ። የለም እንደዛ ከዘፍጥረት እስከ ራዕይ የለም። እያነበበ ሰው እንደዚህ ይላል። ለዛ ድሮ ምን አላሉ እና አባባ ኬዳሞ አባቶች ምን አሉ? ሁላችሁም ክፈቱ፣ ከቁጥር 6 ደርሳችኋል እየተባለ፣ አዎ እሺ ምን ይላል አሁን አነባለሁ፣ ያልደረሰ ሰው አለ እየተባለ ሁሉም እያየ ይነበባል። ላለመሳሳት ተብሎ ማለት ነው። አሁን በምን አለ በምን አለ ችግር ምን ያነባለሁ ይላል። የፈለገውን ሰንቅሮ ያነብልሃል ቃሉ ላይ። ልክ እንደዛ መዝሙርም የተጻፈውን ለመዘመር ጉባኤ ጥረት ያደርግ ነበረ። ያ ነው አሁን ወደ ፔንቴኮስታል እንትን ስንመጣ ከአሜሪካን Pentecostal movement ጋር ተያይዞ worship leader የሚለው መጣ። ከዛ ጉባኤ አዝማች የከታተሉ መዘመር መጣ። ስለዚህ መዝሙር ዘምሮ choir የራሱን ዝማሬ ሲጨርስ እንደተከበረ ሰው የዛ መዝሙር ላይ እየተባረከ አሜን ብሎ መውረድ መልመድ አለበት እንጂ ገና ለገና ሰው አሜን አለ ብለህ አንተ እዚህ ጋር እንደገና የምታጦዘው ከሆነ ሰዓትም ይሄዳል፣ መሳሳት ትጀምራለህ። ህዝብ እኮ ያሳስታል ወገኖቼ፣ ህዝብ ያሳስታል ሲል የሌለ ቃል ትቀይራለህ መልእክት ሁሉ እንዴት ነው ትላለህ። No፣ በተሰጠህ መንፈስ ቅዱስ በመራህ የእግዚአብሔር ቃል ባስተማረህ ቃል stick አድርገህ ነው መሄድ ያለብህ። እኔ የመንፈስ ቅዱስን እንቅስቃሴ እየተቃወምኩ አይደለም። አንዳንድ ጊዜ መንፈስ ቅዱስ ሊመራ ይችላል፣ ሊመራ ይችላል፣ ግን ሁል ጊዜ ላይሆን ይችላል ሰዓት የሚፈጀው ማለት ነው። ስለዚህ ሰዓት መጠቀም ያስፈልጋል። መዝሙራችሁን ዘምራችሁ። ሌላው ደግሞ የዚህ የ advantage ኡ ምንድን ነው? ጉባኤው የእናንተን መዝሙር እንዳይለምድ ይሆናል። ሁሌ አሁን ለምሳሌ የዚህ ታቦር ላይ ምናልባት አባታችን ካወቁ የዚሁ አጥቢያ የሆነ ጉባኤ የሚዘምረው መዝሙር አለ። ከዚህ አጥቢያ የወጣ በዚህ ዘመን ሁሉ ውስጥ ማለት ነው። የዚህ አጥቢያ choir የሆነ መዝሙሩ ህዝቡ እንደ አዝማች እንደ አምልኮ የሚዘምራቸው መዝሙሮች አሉ አሉ አይደል? አልፎ አልፎ ይሄ ጥሩ ነው፣ እግዚአብሔር ይመስገን። ቢያንስ በጉባኤ የሚታወቅ የ choir መዝሙር መኖር። በዚህ ዘመን እንደያዝነው አያያዝ ግን እንደሱ አይነት ነገር miss እናደርጋለን። ለምሳሌ የእኛን መዝሙር ትተን ሁሌ የካሴት መዝሙሮችን ስንዘምር ምን ይሆናል? ህዝቡ የኛን አያውቅም። በቃ በዛኛው ተጽናንቶ ይሄዳል፣ ደስ እያለው ይሄዳል። ስለዚህ ለዛ ነው እኛም ትኩረታችን ወደዛ የምናደርገው። ስለዚህ እንደ አምልኮ መሪዎች አዝማች መቀጣጠል ከ choir አይጠበቅም። ሰዓት በፍጹም አለማባከን፣ አለማስረዘም፣ ሰው ደስ እያለውም ቢሆን አንዳንዴ ማለቴ ነው ራስን ገዝቶ ማጠናቀቅ ያስፈልጋል እንጂ ሰው በተደሰተ ቁጥር፣ ሰው እልል ባለ ቁጥር እኛ ሰዓት በጣም እየጨመርን ከሄድን control ካላደረግነው ያ ነገር አሰልቺ እየሆነ ነው የሚመጣው። እየጣፈጠ ማለቅ አለበት። ምናልባት የመንፈስ ቅዱስ ተጨባጭ ፍሰት ካለ ግን ዳይሬክተሩ ሊመራ ይችላል ያንን ነገር በቃ፣ ምክንያቱም የግድ አንድ ሰው ስለሚያስፈልግ ያንን ነገር ሊመራው ይችላል ማለት ነው። በቃ ጨርሰናል። መድረክና አቀራረብ ጉዳዮች ላይ የአለባበስ ወጥነትና ውበት በተመለከተ choir ኡ ማሰብ አለበት። ሻሽ ቀርቷል ዘንድሮ፣ ግን ድሮ ሻሽ ሁሉ ይታሰር ነበረ። አሁን ብዙ ሰው ጥያቄ እያነሳ አልነበረም መሰለኝ። I don't know። አሁን የእኛም choir እያሰረ አይደለም። እስከዚህ ድረስ ሁሉ የ choir አለባበስ ጥንቃቄ ሊደረግበት ይገባል። አስፈላጊ ከሆነ ሻሽም ሊታሰር ይችላል ማለት ነው እንደየአካባቢው አውድ። በእርግጥ ብዙ ማይረብሽ ከሆነ፣ ጸጉራችሁ ጤናማ አሰራር ከተሰራችሁ ያን ያህል እንትን ላይል ይችላል። ትኩረት የሚስቡ መዋቢያዎችን ማስወገድ። ለምሳሌ በእኛ choir እንደዚህ የምንለው ሊፕስቲክ፣ በጣም extreme የሆነ ጌጣጌጥ፣ መሬት የሚደርስ የጆሮ ጉትቻ አርጎ እንደ ሰንሰለት እየጎተቱ መምጣት ምናምን ምንም እኮ አይደለም፣ ኃጢአት ነው አላልኩም፣ ግን የሰውን ትኩረት ወደ እናንተ እንዲሳብ ያደርጋል። ስለዚህ ከዚህ ነገር በጣም መቆጠብ ያስፈልጋል። ሁልጊዜ እንደ ነገሮችን ስንናገር ባካችሁ እወቁ፣ የሰዎችን ትኩረት ይስባል ነው። በቃ ወደ አላስፈላጊ ነገር ከጌታና ከመንፈሱ ይልቅ እናንተን እንዲያይ ይሆናል ሰው። ማስቲካ ቤተ ክርስቲያን ውስጥ ፈጽሞ የተከለከለ ነው። በጣም አትልመዱ ይሄንን ነገር። አንዳንድ ጊዜ እንደዚህ training ላይም በእርግጥ ማስቲካ ጥቅም የለውም እያልኩ አይደለም። ማስቲካ ጥቅም ስላለው ነው የተሰራው። በጣም ለዳይጀሽን፣ ጨጓራ ችግር ላለባቸው ማስቲካ አሪፍ ነው። ለአፍ ጠረን፣ ለተለያዩ ነገሮች ማስቲካ እንጠቀማለን። ግን ወደ ጌታ ቤት ስንመጣም፣ ወደ choir ም ስንመጣ፣ ወደ መዘመር ወደ ስንመጣ እንደዚህ ነገሮች በጣም የሰውን ትኩረት ይወስዳሉ። በጣም እዚህ ላይ መጠንቀቅ ያስፈልጋል። የተጠና እንቅስቃሴ ብዙ ብዙ አለመጠቀም። እንዲህ የተጠኑ እንቅስቃሴዎችን አልፎ አልፎ እንደ አስፈላጊ ሆኖ ሲገኝ፣ ለምሳሌ praise መዝሙሮች ላይ ነው መቼም፣ ንስሐ ላይ የሚያሸበሽብ ካለ በፍሬን ዘይት እንጸልይለታለን እንዲቆም። እና ሽብሸባ ወይም እንቅስቃሴ ምን ሊኖር የሚችለው በምስጋና መዝሙር ላይ ነው። ስለዚህ የምስጋና መዝሙሮችም ደግሞ ሁሌ መንቀሳቀስ አለብን ብላችሁ አታስቡ። አሁን choir ላይ ማየው ነገር ልክ ሙዚቃ ሲጀምር choir ኡ እንደዚህ ይላል። ከየት እንዳመጣችሁት እኔ አላውቅም። ያው በእርግጥ የአማኑኤል ቤተክርስቲያን ያኔ ሽብሸባ choir የተመሰረተ ጊዜ ትልቅ አብዮት ያመጡት የእንቅስቃሴ እነሱ ናቸው እና ጥሩ ነው እንደ አንድ እንትን። ግን ሁሌ ግን waltz ለራሱ ይሉ waltz ሙዚቃ ሲጀምር ድን ብሎ ሲጀምር ከዛ ይጋጫሉ ማለት ወደዚህ መሄድና ወደዚህ መሄድ፣ ከዛ ለማስተካከል ህዝቡ ትኩረቱን እናንተ ላርጉ፣ አሁን ተስተካከለች፣ እችኛዋ እንትን ብትል የልብ ልባችሁን ነገርኳቸው። ይቅር፣ ቀጥ ብላችሁ ቁሙ፣ ምንም ችግር የለም። ቀጥ በቃ ስንቆም የሆነ መሬት የምትውጠን ነው እንደሚመስለን። ለምን እያልክ ነው? አያምርም ነው፣ ሌላ ነገር የለም። ኃጢአት ነው አላልኩም። አያምርም። ምን አስፈላጊም አይደለም፣ professional ም አይደለም። አሁን ልክ keyboard ኡ waltz ድንድንድንካ ድንድንድን ድን ሊዘምር ሙዚቃው ሲጀምር choir ኡ ደብተሩን ይዞም ወይ ካልያዘም እንዲህ ይላል እንዲህ። አሁን ገጠር አካባቢ ደግሞ የክፍለ ሀገር ቸርቾች ደግሞ ሌላ ነገር ጀምረዋል። የሆነ ጤፍ የሚያበጥር የሚመስል አለ፣ እህል የሚወቃ የሚመስል አለ። ማይታይ ነገር የለም።
በእውነት ለቅሶ ላይ ለቅሶ ሄጄ ባለፈው በእውነት የሚያስቅ አይደለም። በጣም ማሰብ አለብን። ምንም ከእውቀት ነፃ የሆነ ነገር ማለት ነው። ሽብሸባ እንደው እንደዚህ እኮ አለ። ይሄ እንዲህ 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 ያደርጋሉ። በዛ ደግሞ በዚህ ደግሞ እረፉ ይላችኋል ጌታ። እኔም አምላክ እንደሆንኩ አትጨነቁ ማለት ጭንቅ አትበሉ። እንደዚህ ካልተንቀሳቀሰን ቀጥ ብላችሁ ቁሙ። ፓምፓራራራ ያ ያ ያ ወ ዋ why music is an art of the ear, not the eye. Basically, the art of music is art of the ear። ይኸውላችሁ አንዳንዴ ሰፋ አድርጋችሁ አስቡ። ስሜታዊ የሆንኩ አይደለም። ድፍረት ማገኘው ብዙ ነገሮችን ስለማነብ ነው። ማለት በሙዚቃ area ላይ ብዙ ነገር ስለማስብም material ም ስለማይ ነው። ከፕሌቶ ጀምሮ ከነ ሶቅራጥስ ከነ አሪስቶትል ጊዜ ጀምሮ music የሚባለው ጥበብ የጆሮ እንጂ የአይን አይደለም። በቃ አለቀ። Don't try to convince and confuse us by eye። የሚታይ ነገር በቃ እስቲ የሚሰማው ነገር፣ ሁለቱ የሚሰማው ነገር ምንድን ነው? ዜማና መልእክት ነው። መልእክትም ይሰማል፣ ዜማ ይሰማል። እኛ የነ ተስፋዬ ጋቢሶን መዝሙር ሰምተን እንጂ የእነሱን ቪዲዮ አይተን አናውቅም። ኢትዮጵያ ውስጥ clip ና motion ከተጀመረ በኋላ ክርስትና ወረደ ከፍ አለ። እናንተ ፍረዱ ራሳችሁ። የክርስትና ሕይወት ከ motion picture ጋር ተያይዞ በጣም ነው የተጠቀምነው ካላችሁ እናንተ ፍረዱ። ክርስትና እየዘቀጠ መጣም ካላችሁ እናንተ ፍረዱ ነው ምለው። አንድ መድረክ ላይ የሚደረግ ቪዲዮ አልቃወምም እኔ ማለት ግን ክሊፕ ተብሎ ተራራ ሸንተረር እየተዞረ keyboard ኡ ራሱ እዛ ቋጥኝ ላይ በምን እንደሚሰራ እኮ ነው እኔ የማላውቀው። ማለት ሶኬት እንኳን አይሰኩም። ስትዋሽ እንኳን አስተካክላ አትዋሽም። ማለት ምርጥ አድርገህ መዋሸት እኮ ጥሩ። ሶኬቱ አልተሰካም፣ speaker የለም፣ ይጮሃል ሙዚቃው። አንተ ተራራ ላይ ነህ፣ ጤፍ መሃል ቆመ፣ bass guitar አለ። Bass guitar ኡ ላይ የተሰካ ነገር የለም። በምንድን ነው እየሰራ ያለው? ውሸት። ክሊፕ የሚባለው ነገር በጣም በእውነት የውሸት እንትን ነው። ተለማመድ ነው ታውቃለህ። ማስመሰል mime። እኔ አሁን mime ሰርቻለሁ ሳይገባኝ ሳላውቅ ያው ሰው እንደሆነ ልሁን እያልኩኝ mime ግን አሁን እኔ አልሰራም። በጣም ነው የሚያስጠላው። የኛ choir mime አይቀዳም። በቃ ይሄ ህግ ውስጠ ደንባችን ላይ አለ። ሰው ሲዘምር ከኋላ ቆሞ ማለት ድምፃችን የሚሰማ ከሆነ ነው የምንዘምረው ብለን አቋም የያዝ ነው እና ይሄ ነገር ተለምዷል፣ ግን እያስተካከልን መሄድ አለብን ነው። እኛም አለንበት አብረን እንውጣ ነው እያልኩ ያለሁት እንጂ እየፈረድኩ አይደለም። Music is an art of the ear, so beautify what is going to be listened, not visually። እኛን መሸወድ አይደለም። የሚሰማው ነገር እንዴት ነው ነው። አንዳንድ ክሊፖች እውነቴን ነው፣ አይናችሁን ጨፍናችሁ ብትሰሙ ቪዲዮውን ትታችሁ በኢየሱስም ይሄ መዝሙር ምን አይነት ነው ልትሉ ይችላላችሁ። ከዚህ ግባ የማይባል መልእክትና ዜማ በክሊፕ ምክንያት እንወዳለን። ክሊፑ በጣም በቃ አሪፍ ስለሚሆን ማለት ነው። ስለዚህ ይህንን ነገር በጣም balance እያደረግን መሄድ አለብን። ዋናው ጉዳይ ዜማና መልእክቱ ነው። አሁንም እደግመዋለሁ፣ ዋናው ጉዳይ ዜማና መልእክቱ ነው፣ እንቅስቃሴና ድራማ አይደለም። በሱ የምናመጣው ነገር አንዳንዴ destructive ነው። እንደውም በትክክል መልእክቱን እየሰማን ካለንበት ቦታ ላይ እንቅስቃሴው እየረበሸን ነው። እንቅስቃሴው ያስወጣል። ትክክለኛ መልእክት ይዘን ከዛ እንዲህ እንዲህ ስትል ምን እንዴት ነው የሚያደርጋት ይላል ሰውየው። ከዛ በቃ ይወጣል። ስለዚህ እንቅስቃሴዎቻችን ምን ይሁኑ balance በጣም መሰራት አለበት። መልእክቱን የሚደግፍ ከሆነ፣ አስፈላጊ ከሆነ። ከሙዚቃ ጋር መሳሪያ ጋር balance ያስፈልጋል። በባንድ መዘመር ለ choir በሀገራችን ተጨባጭ ሁኔታ አይመከርም። ይኸው ሰምታችኋል። በባንድ የምትዘምሩ ትኖራላችሁ። በባንድ choir አይዘምርም። ገና እኛ ብዙ እየሞከርን ነው experiment ለማድረግ። እስቲ በአራት መሳሪያ ሰኞ እንዘምራለን።
ግን ከፍተኛ የ sound engineering ተጠቅመን ነው በጣም ቀንሰን፣ በጣም ብዙ ተጨቃጭቀንበት፣ ብዙ አውጥተን አውርደን። እንደውም አብዛኛው choir ተቃዋሚ ነበር። ለምን በባንድ እንዘምራለን ተብሎ ማለት ለምን it is an art of voice ነው። በቃ የድምፅ ነው ሀ የሚለው የሰው ድምፅ ነው መውጣት ያለበት። በቃ መሳሪያ ይሄን ሸፍኖ ይሄን ውብ የሆነ ከእግዚአብሔር የተሰጠን እጅግ እጅግ በምንም የማይለካ በምንም የማይተካ ይሄን የሰው ውብ ድምፅ በሞንታርቦ እንሸፍናለን። ቡም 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 ቡም። የሰው ድምፅ ነው መዘመር ያለበት በስነ ስርዓት። ሁልጊዜ መሳሪያ አጃቢ እስከሆነ ድረስ ዋና ሆኖ መሰማት የለበትም። Maximum ብንጠቀም ፒያኖና box guitar ነው። እኛ አኮርዶ በቃ ፒያኖ፣ አኮርዶ፣ box guitar። አቤት በአኮርዶ ዘመን የተዘመረው አዘማመር choir ትዝ ይላችኋል አባቶች። ይኸው ልክ አኮርዲዮኑ ጮሆ አይወጣ፣ speaker አይደረግም፣ በራሱ ነው የሚሰራው። ስለዚህ box guitar ን በራሱ ነው የሚሰራው። የ choir ኡ ድምፅ ነው ጉልት ነው የሚወጣው። የንጉሥ ልጅ ሆኜ ምን አጣሁኝ ነው ወደ ሌላ እኔ ለልመና ሲል ህዝቡ ዋ ሲለው ከኋላ አኮርዲዮ ቢጨምር መጨመሪያ የለው፣ volume የለም፣ እንኳንም የሌለ። ብትስበው ብትስበው ወናፉን maximum ሊጮህ የሚችለው በቃ ከሰው ድምፅ አይበልጥም። ይሄ ኤሌክትሮኒክ ነው። በአንድ button ዥው ስታረገው ቧ ይላል። ከዛ እሱን እና ይሄ style በጣም መስተካከል አለበት። በቃ እዚህ ጋር ቆማለሁ። ግን አንድ ጥያቄዎች ለነገ አዘጋጅታችሁ በወረቀት ይዛችሁ ትመጣላችሁ። ሁለት የነገው slide ሌላ ነው። በጣም serious practice ነው። እሺ ሁሉም ሰው ነገ ለምን ይመጣል? ለ practical training ይመጣል ማለት ነው። የዛሬው ላይ ምን ይዞ ይመጣል? ጥያቄ ብቻ ይዞ ይመጣል። እንዲህ ለምን እንዲህ እንዴት ይሆናል የሚሉ ነገሮችን ይህንን ይዞ ይመጣል። መጽሐፍ እንደው የልብ ልባችንን ካወራን ማለት ነው። ይህንን ስራ ለመስራት ወደ ሐዋሳ ስንንቀሳቀስ ከፍተኛ በጀት 693 ሺህ ማለት almost 700 ሺህ ምናምን ነው የሚያስፈልገን። 300 ሺህ የ sound system ነው። ሌላው የአገልጋይ የሙዚቀኛ የምን በጣም ብዙ ሙዚቀኛ ነው የሚመጣው። ስለዚህ መጽሐፍ አለ ቃሉን አጎረሰኝ የሚል አሁን የተመረቀ ነው በአትላንታ አሜሪካ። ሰውየው 100 መጽሐፍ ለኛ ድጋፍ ነው የሰጠን ለ Rhythm Choir። እናንተ ሽጣችሁ በዚህ ገቢውን ለራሳችሁ አድርጉ ስላለ መጽሐፉን የምትገዙት ብትፈልጉም ባትፈልጉም ነው የምትገዙት ማለት ነው። ለምን ባትፈልጉም ሪትምን ለመርዳት፣ ብትፈልጉም አንብባችሁ ለመጠቀም። ለምን ቃሉን አጎረሰኝ ወረቀት የሚበሉ መጽሐፍ ቅዱስ በላን ብለው እንደዚህ የሚበሉ ሰዎች ላይ ያተኮረ ነው። መብላት ማለት እሱኛው አይደለም፣ ቃሉ እንዴት ነው የሚበላው ብሎ የ PhD ጥናቱ ላይ የጻፈው ትልቅ መጽሐፍ ነው። ስለዚህ 200 ብር ነው ዋጋው። ግን እናንተ 500 300 ያደረጋችሁ በመግዛት ይህንን በር አካባቢ ላይ ይዘጋጃል በማድረግ ትረዱናላችሁ። ነገ እንደ ዛሬ ምዝገባ ምናምን ስለማይኖር ዛሬ ያልመጣ ሰው ነገ ስለማናስተናግድ ዛሬ የመጣ ሰው ብቻ ነው ነገ መምጣት ያለበት። ነገ ከመጡ ምን እንደምናደርግ ገና ኮሚቴው ያወራል እንጂ ይህንን ሁሉ ነገር ተምሮ ከዛ እንደገና እንደ አዲስ ስለማንደግመው ነገ exactly 8 እንጀምራለን፣ በጊዜ እንጨርሳለን ማለት ነው። እግዚአብሔር ይባርካችሁ፣ እወዳችኋለሁ። እግዚአብሔር በምድራችን ላይ የ choir ን አብዮት እንደገና ያስነሳል። Choir ይለመልማል። በጣም ጌጠኛ ልብስ የለበሱ፣ ጌጠኛ ድምፅ ያላቸው፣ ጌጠኛ የሆነ ቁመና ያላቸው፣ ጌጠኛ ዝማሬ፣ ጌጠኛ መንፈስ ያለባቸው choir ኦች በኢትዮጵያ መታየት ይጀምራሉ ማለት ነው። እግዚአብሔር ደግሞ በኢየሱስ ስም ከሐዋሳ እንዲጀምር እናምናለን። ለእኛም የመጀመሪያ mission ኣችን ከአዲስ አበባ ቀጥሎ ሐዋሳ ነው የመጣ ነው። እግዚአብሔር በኢየሱስ ስም ይባርካችሁ። እንወዳችኋለን። ተባረኩ። አሁን ምንድነው የምናደርገው? ጸሎት የቤተ ክርስቲያን የዚህ አጥቢያ ምክትል ሰብሳቢ በመካከላችን አሉ። እሳቸው መጥተው ባርከውን በጸሎት እንዲዘጉ ወደዚህ እጋብዛለሁ። ማንም ሰው እንዳይንቀሳቀስ ከኋላ ያላችሁ አስተናጋጆች የመዝጊያ ጸሎቱን አድርገው ይላሉ። ማስታወቂያ የተጠቀማችሁበት ነገ ጠዋት እዚህ ፕሮግራም ስላለ ውሃ የተጠቀማችሁበትን ሃይላንድ ሁላችሁም ይዛችሁ እንድትወጡና መጣል ያለበትን ቆሻሻ መጣያ፣ የሚጠጣ ውሃ ያለበትንም እቤታችሁ ይዛችሁ እንድትሄዱ ይሁን።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ደስ ብሏችኋል? ክብር ለአምላካችን ይሁን። እስቲ ወንድማችንን ረታን እግዚአብሔር ይባርክህ በሉልኝ። እስቲ እግዚአብሔር ይባርክህ። እንደገና እግዚአብሔር ይባርክ። እንደገና እግዚአብሔር ይባርክ። በእውነት እጅግ በጣም ደስ ብሎኛል። እኔም ዛሬ በዚህ ስፍራ ለኳየር መሰረታዊ የሆነ በእውነተኛ መሰረት ላይ የሚያቆም ትምህርት ነው እና አዋሳዎች በጣም እድለኞች ነን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ብዙ በምናየው ነገር ያየነውን ነገር እየኮረጅን እዚህ ጋር እንዲህ ነበረ እንዲህ ነበረ ብለን ከምንሄድ በትክክለኛ መሰረት ላይ ቆመን ዝማሪያችን እንዴት መሆን እንዳለበት የጀመርነውን ነገ የምንጨርሰውን እንግዲህ ትምህርት ሁላችንም ተገኝተን በሰዓቱ ነገ በ8 ሰዓት እንደገና እንከታተላለን። ቅድም ወንድማችን ረታ እንደተናገረው ጠዋት እዚህ ደግሞ ያገለግሉናል። ሲያገለግሉን ደግሞ የምትችሉ ተገኝታችሁ ከኛ አጥቢያ ውጭ የሆናችሁም እንድትካፈሉ ያው እኛም እንጋብዛችኋለን። በትዕግስት ስለተከታተላችሁ ሁላችሁንም ጌታ ይባርካችሁ። ጸልየን እንጨርሳለን።